ሰላም ሰላም፣ በዓለም ዙሪያ የምትገኙ የጌታ ቤተሰቦች ሰላምና ጸጋ ይብዛላችሁ። ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ሰላምና ምሕረት፣ ቸርነትና ፍቅር፣ በጎነትና መልካምነት ባላችሁበት፣ በምትሰሩበት በስራ ቦታ፣ በምትማሩበት በትምህርት ስፍራ፣ በምትነገዱበት በንግድ ቦታ ላይ ይብዛላችሁ። ወደ እናንተ የክርስቶስ ሰላም ይደርስላችሁ። ዛሬ ደግሞ ባላችሁበት ስራ የምትሰራው ሰውየው ወይ ሴትዮዋ ቢሆን፣ ወንድ ሴት ቢሆን፣ ስራው ብቻ በቂ አይደለም። በዚህ ዓለም ውስጥ ለመኖር እየሰራችሁ አንድ ምስጢር እንድትናገሩ፣ መንግስት ሰራተኛ ሆናችሁ፣ ተማሪ ሆናችሁ፣ ገበሬ ሆናችሁ፣ አገልጋይ ሆናችሁ በምትኖሩበት ቦታ ሁሉ ላይ አንድ ምስጢር ይዛችሁ እንድትቀጥሉ። ምክንያቱም ይህ ምስጢር ወይ ይህ ቃል ዛሬ ለማስተላለፍ ይዤ የመጣው የወንጌል ስርጭት evangelism የሚል የትርጓሜው translation የሚል ሀሳቦች ጋር ለእናንተ ለማብራራት ትንሽ ሀሳቦችን ግልጽ አድርጌ ለማስቀመጥ እሞክራለሁ። ምክንያቱም በምትኖሩበት ቦታ ሁሉ ላይ ሰርታችሁ እንድታልፉ፣ ተናግራችሁ እንድታልፉ፣ ይህ መልእክት ስትሰሙ በምትሰሙበት ቦታ ሁሉ ላይ የመልእክት አድራጊዎች እንድትሆኑ፣ የመድረክ ሰሚዎች ብቻ ሆናችሁ እንዳትቀሩ። ሰሚዎች አሉ ዘመኑ መሃል፣ አድራጊዎች ግን የሉም። ኢየሱስ ክርስቶስ አሰምቶ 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 አንድ ቀን አድራጊዎች እንድትሆኑ ብሎ እንደላከ እናንተ ሰምታችሁ እንድታደርጉ ይህን ሐሳብ አስተላልፋለሁ። ስለዚህ የወንጌል ስርጭት ወይም ወንጌል የተባለው ቃል በግሪክ ወንጌላውያን ተብሎ ሲጠራ ትርጉሙ መልካም ዜና ይዞ መምጣት ወይ የምስራቹ ቃል ላልሰሙት ሁሉ ማብሰር ማለት ነው። ክብር ለኢየሱስ ይሁን። ማን ነው ወንጌል? ማን ነው መልካም ዜና? ለማን ይነገራል? ወንጌል አንደኛ ከኃጢአት ከዓለም፣ ሁለተኛ፣ ሶስተኛ ከሰይጣን ባርነት፣ አራተኛ ከሰይጣን እስራት በክርስቶስ ነፃ የሚያወጣ መልእክት ነው። ስለዚህ በኃጢአት፣ በዓለም፣ በሰይጣን ባርነትና በሰይጣን እስራት ውስጥ ላይ የተቀመጡ ኢየሱስ ክርስቶስን ያልሰሙ ክርስቶስን ሰምቶ ይህን መልእክትን ተቀብሎ ነፃ እንዲወጡ የሚነገር መልእክት ነው። ብሉይ ኪዳን ነቢይ ኢሳይያስ ምዕራፍ 52 ቁጥር 7 ላይ እውነቱን ተናግሯል። ነቢይ ናሆም ምዕራፍ 1 ቁጥር 15 ላይ ተናግሯል። ሐዋርያ ጳውሎስ ሮሜ ምዕራፍ 10 ቁጥር 15 ላይ ተናግሯል። ወንጌል የብሉይ ኪዳን ሆነ የአዲስ ኪዳን ቁልፍ መልእክት ነው። ወንጌል በብሉይ ኪዳን ዘመን መንገድ ጠራጊ ተብሎ እየተነገረ መጥቷል። ወንጌል በአዲስ ኪዳን ላይ ራሱ መንገድ ሆኖ ተገኘ። ወንጌል ከብሉይ ኪዳን እየተተረከ የመጣ የምድረ በዳ ድምፅ ተብሎ ተነግሯል። በአዲስ ኪዳን ድምፅ ራሱ ሆኖ መጥቷል። ወንጌል ብሉይ ኪዳን ውስጥ ላይ በጥላ መልክ ተነግሯል። ወንጌል በአዲስ ኪዳን አካል ሆኖ ስለተገኘ ይህ ወንጌል የሚናገር ሁሉ በዚህ ወንጌል ውስጥ ላይ ይገኛሉ። ስለዚህ ጌታችን ኢየሱስ ክርስቶስ የምድራዊ አገልግሎት ጊዜውን ከመፈጸሙ በፊት ለቤተ ክርስቲያን ማለትም ላንተም ላንቺም ፓስተር ስለሆንክ ብቻ ሳይሆን፣ ነቢይ ስለሆናችሁ ብቻ ሳይሆን፣ ሐዋርያ፣ ዘማሪ፣ ሰባኪ የሆነ አገልግሎት ስለምታገለግሉት ብቻ ሳይሆን ክርስቶስ ኢየሱስን ላመኑት ሁሉ የተሰጠ ነው። ከተሰጣት አደራ የመጀመሪያው አደራ የወንጌል ስርጭት ሲሆን ይህም ደግሞ የጠፉትን በምስራች ወንጌል የመድረስ ስራ ነው። ዘፍጥረት ምዕራፍ 3 ቁጥር 15 ላይ በአዳም በሔዋንና በእባቡ መካከል የተፈጠረው ክስተቱ ታውቃላችሁ። ከክስተቱ በኋላ እግዚአብሔር ለእባቡ መጨረሻ ማስጠንቀቂያ ሰጥቷል። ባንተ ዘር ማለት በእባቡና በሴቲቷ ዘር መካከል የሚሆነው ትክክለኛ ሀሳቦችን አስቀምጧል። በእባቡ ዘር መካከል የሚመጣ አለ፣ በሴቲቷ ዘር በኩል የሚመጣ አለ። በሴቲቷ ዘር በኩል የሚመጣ የእባቡን ራስ እንደሚቀጥቀጥ እዛ ቦታ ላይ ቃሉ ተናግሯል። ሉቃስ ወንጌል 4:17 እስከ 19 ስታነቡ ታገኛላችሁ። ማርቆስ ወንጌል 16 15 እስከ 16። ወደ ሁሉ ዓለም ወንጌል ይዘ ለመሄድ ሄዳችሁ ለፍጥረታቶች ሁሉ ወንጌልን ተናገሩ፣ ደቀ መዛሙርት አድርጉ። በዚያ ቦታ ላይ የሚነገረው ወንጌል የሚሰሙ ይላል የሚያምኑ ሁሉ በክርስቶስ ኢየሱስ ስለሚያምኑ ይድናሉ። ያላመኑ ግን ፍርድ ውስጥ እንደሚኖሩ ቃሉ ይናገራል። ክብር ለኢየሱስ ክርስቶስ ብቻ ይሁን። ስለዚህ የወንጌል ስርጭት ዓላማ የሰው ልጅ ሁሉ ንስሐ በማግባት ነው። በክርስቶስ ኢየሱስ ወይ በኢየሱስ ክርስቶስ አዳኝነት በማመን ከእግዚአብሔር ጋር እንዲታረቅና በአማኝ ኅብረት በመታቀፍ ጌታን በማምለክና በማገልገል የክርስቶስ ደቀ መዝሙር እንዲሆን ማድረግ ማለት ነው። ከዚህ ውጭ ሌላ ፎርሙላ፣ ሌላ ቴክኒክና ሌላ የሆነ ነገር ምንም የለም። ሐዋርያ ሥራ ምዕራፍ 17 ቁጥር 30 እስከ 1 ስታነቡ ታገኛላችሁ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 እስከ 19 ስታነቡ፣ ሐዋርያ ሥራ ደግሞ ምዕራፍ 2 ቁጥር 40 እስከ 47 ስታነቡ የእግዚአብሔር ቃል ቁጭ ብሏል። ወንድሞችና እህቶች ሆይ ከዚህ ሌላ ወንጌል የለም። ወንጌል ኢየሱስ ነው። ወንጌል ለሕይወታቸው የተሰጠ ወንጌል የአብ ፈቃድ ሆኖ ከሰማይ የመጣ ወንጌል ኃጢአተኞችን ለማዳን ወንጌል እውነተኛ የእግዚአብሔር የአፍ ድምፅ ሳይሆን አካል መጀመሪያ ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበረ የተባለው ያ ቃል በእግዚአብሔር ዘንድ ከመኖሩ ወደዚህ ዓለም መጣ ተብሎ የተጻፈው ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምራችሁ ወደታች ስታነቡ ቃሉ ግልጹ ይናገራል። ወንጌል ኢየሱስ ነው። ወደ ኢየሱስ ኑ። በዓለም ዙሪያ ላይ ይህን ወንጌል ድምፅ ያልሰማችሁ ሰምታችሁ ወደ ወንጌል እውነት እንድትመጡ፣ ያላሰማችሁ እውነተኛ የወንጌልን ድምፅ እንድታሰሙ። ከዚህ ወንጌል ሌላ ክብር የለም። ወንጌል ማሰማት ብትሰደቡ ብትመቱ ክብራችን ነው። በዚያ ውስጥ ፈውስ አለ፣ ሰላም አለ። ኢየሱስ ክርስቶስ ይዞ ተናግሮ ያለፈው መንገድ ይህ ነው። እናንተ ጋር ይህን ወንጌል ተናግራችሁ እንድታልፉ መልእክት ነው። ኢየሱስ ክርስቶስ ጌታ ነው። እሱ ደግሞ ተመልሶ ይመጣል።